ሰላሙ ረህማ አለይኩም ውድ የኢስቲቃማ ቲዩብ ተከታታዮች፣ እንደተለመደው ዛሬም ጥሩ በሆነ ፕሮግራም አዘጋጅቼ ያቀርብላችኋለሁ። ዛሬ ፕሮግራማችንን የምንጀምረው በአንድ ቂሳ ይሆናል። ቂሳው ምንድነው? አንድ ኡስታዝ ሼክ የነበሩ አሊም በሙስሊሞች ላይ ፍርድ እነሱ ላይ ፍርድ ፈረዱባቸው። ይህ የፈረዱት ፍርድ ታዲያ ብዙ ሙስሊም ያልሆኑ ሰዎች ወደ እስልምና ጠርቷቸዋል። ታሪኩ እንዲህ ነበር። እንግሊዝ ህንድን ሀገር በቅኝ ግዛት በተቆጣጠረችበት ጊዜ ነበረ። ታዲያ ምን ይሆናል? ሁንዱክ የተባሉ የህንድ ሁንዱክ የተባለ አምልኮ የሚከተሉ ህንዶች ምን ይላሉ? የመሬት የሆነን ቦታ ይገባኛልን ክስ አቀረቡ። ታዲያ ሙስሊሞችም እንደዚሁ መሬቱ የኛ ነው ይላሉ። በዚህ ጊዜ ታዲያ ሁለቱም በዚህ ጥላቻ ውስጥ በሚገቡበት ጊዜ ምን አሉ? የእንግሊዝ ቀኝ ገዢ የነበሩት ዳኛ እናንተ ሁንዱኮች ሆይ ከሙስሊሞች የምታምኑት በሱ ፍርድ የምትስማሙ ሰው አለ ወይ ብሎ ሲጠይቃቸው፣ አዎ አንድ አሊም አላህን ፈሪ አሊም አሉ። እሳቸው ከፈረዱ እኛ እንቀበላለን አሉ። ታዲያ በዚህ ጊዜ ይህ ዳኛ ፖሊሶቹን ላከና ይህንን ሰው ያምጡት አለ። በዚህን ጊዜ ኡስታዙ ምን አሉ? እኔ በአላህ ምያለው እነዚህ ሀገራችንን ከበከሉ ሰዎች ፊት ቆሜ እነሱን ፊት ላለማየት በአላህ ምያለውና አልመጣም አላቸው። በዚህን ጊዜ ዳኛው ይህን ሲሰሙ እኔን አለማየት ይችላል፣ ነገር ግን ፍርድ ቤት መጥቶ ድምፁን መስጠት ይችላል፣ ሐቁን መናገር ይችላል አለ። በዚህም ተስማሙና መጡ። ታዲያ ይህ ኡስታዝ መጡና ሲጠየቁ ይህ መሬት የማን ነው ብለው ጠየቋቸው። በዚህን ጊዜ ምን አሉ? አንድን የቁርአን አያ ቀሩ። ወላ የጅሪመነኩም ሸናኑ ቀውሚን አላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ አሉ። ከዛ ምን አሉ? በዚህ ጉዳይ ላይ የመሬቱ ጉዳይ የሙስሊሞች ሳይሆን የህንዶች ነው አሉ። በዚህን ጊዜ ሙስሊሞች በጣም በጣም ተናደዱና እንዴት እኛ ኡስታዝ በእኛ ላይ ይፈርዳል አሉ። ታዲያ እንደዚህ እንዳሉት ሁሉ ሁንዱኮች ደግሞ የህንድን አምልኮ የሚከተሉ ሰዎች ምን አሉ? እንዴት የሚገርም ዲን ነው፣ እምነቱ ራሱ በእነሱ ላይ እንዲፈርድ ያደርግባቸዋል አሉና ሁንዱኮች ሁሉም ወደ እስልምና ገቡ። ታዲያ ያ መሬት የምን ሆነ? ወደ መስጂድነት ተቀየረ ማለት ነው። አያችሁ አይደለ አህባቢ፣ እባካችሁን እኛ ሙስሊም አምባሳደሮች ነን። የኛን አመለካከት፣ የኛን ንግግር፣ የኛን ተግባር አይተው ነውና ወደ እስልምና የሚመጡት። እባካችሁ ቁርአን ቀርቶ የሚመጣ የለም። እኛው ነን ቁርአኑም እኛው ነን ሐዲሱም፣ የኛን ተግባር ነው የሚመለከቱትና እባካችሁን ስራችሁን አላህን የምትፈሩበት አላህን የምንፈራበት ያደርገን። ኢንሻአላህ የዛሬውን ፕሮግራም እጀምራለሁ። አልሐምዱሊላህ ወሰላቱ ወሰላሙ አላ ኸይር ኸልቂላህ ሙሐመድ ብን አብድላህ ወአላ አሊሂ ወአስሐቢሂ ወመዋላህ። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأدل وأدل فبشر. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم إني وسددني واجمع لي بين الثواب والصواب. أما بعد، የዛሬው ፕሮግራማችን የሚሆነው ምንድን ነው? አላህ ስብሓነሁ ወተዓላ በቁርአን ውስጥ የአይሁዶችን ባህሪ ገልጾልናል። ታዲያ ይህንን ፕሮግራም ዛሬ የማቀርብላችሁ እስቲ እኛስ እንዴት ነው ሁኔታችን ያለው፣ ከነዚህ ጋር የሚቀራረብ ባህሪ ካለን እንድንመለስ ወደ አላህ ተውባ አድርገን እንድንመለስ፣ አለዚያ ከነዚህ አላህ በቁርአን ውስጥ ከገለጻቸው ሰዎች ውስጥ እንሆናለን ማለት ነው። አንደኛ ባህሪ የአይሁዶች ባህሪ ምንድነው? በአላህ ላመኑ ሰዎች አንደኛ ጠላቶች ናቸው። ምን አለ ቁርአን? ለተጂደነ አሸደ الناس عداوة للذين آمنوا اليهود والذين أشركوا። ማኢዳ ቁጥር 82 ላይ ምን አለ? እነዚህ በአላህ ላመኑ ሰዎች አንደኛ ጠላት አሸደ الناس عداوة للذين آمنوا ብሏል። እነዚህ ሰዎች ለሙስሊሞች አንደኛ ጠላት ናቸው። ስለዚህ አሁን በዓለማችን ላይ እየተከሰተ ላለው ሁሉ ሙስሊሞች ላይ መጀመሪያ ጠላቶች ማነው? አይሁዶች ናቸው ማለት ነው። ስለዚህ እነሱ አይነት ተግባር ያላቸውን ሰዎች መራቅ አለብን። እንደነሱ አይነት ጸባይም ላንላበስ ይገባል ማለት ነው። ሌላው ደግሞ ምንድነው? የሁዳ ንቀታቸው፣ ሐቅን ያለመቀበልና ድርቅናቸው፣ ብዙ ነብይን መግደላቸው ለዚህ ማሳያ ነው። ረሱል ሙስጠፋን ራሱ ሰለላሁ ዐለይሂ ወሰለም ለመግደል ስንት የሞክሩ ሲህር አደረጉበት። Even ረሱል ሰለላሁ ዐለይሂ ወሰለም ስለ ነብይነቱ እያወቁም አይቀበሉትም ነበር፣ ጥጋባቸው ማለት ነው። ፈለማ ጃአሁም ማ አረፉ ከፈሩ ቢሂ ይላል በቀራ 89 ላይ። እና ረሱል የመጡበትን ነገር እያወቁ ድርቅናቸው ነበር ማለት ነው። ስለዚህ አሊሞች ኡስታዞች አንድ ነገር ሲመክሩን ያሌለ ደረቅ አጉል አራዳ አንሁን። ሲመክሩን መቀበል አለብን። ከኛ በላይ ያውቃሉና እኛ ምንም አናውቅም። አለማወቅን ማወቅ ራሱ አንድ ትልቅ ኒዕማ ነውና እንድንጠነቀቅላችኋለሁ ውዶቼ። ሌላው ደግሞ የሁዳዎች ራሳቸውን ከፍ ማድረግና ኩራታቸው የማይመስል ጥያቄ ይጠይቁ ነበረ። ሙሳን ያደረጉበት ምሳሌ ምን አሉት? قالوا ادع لنا ربك يبين لنا ما هي قالوا ادع لنا ربك يبين لنا ما لونها። ምንድነው? በቃ በማይጠየቅ ጥያቄ እየጠየቁት ሙሳን አደረቁት ማለት ነው። ንቀታቸው እኮ ነው። ስለዚህ ኡስታዞቻችንን ስንጠይቅም በትክክለኛ መስመር ትክክለኛ መንገድ ይሁን ማለት ነው። ሌላው ደግሞ ቁርአንን አወላግደው ለህዝቦቻቸው ያስተምራሉ። ሐታ አላህ በቁርአኑ ምን አለ? أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون። በቀራ ቁጥር 75 ላይ ይሄንን ብሏል። ቁርአንን አወላግደው ለህዝቦቻቸው ያስተምሩ ነበረ። አሁን ስንት አሊም የተባሉ ሰዎች አሉ፣ ስንት አዋቂ ነን የሚሉ ሰዎች አሉ። አላህ ያዘዘውን ነገር በማይሆን መልኩ እያጠመሙ ህዝቡን እያጠመሙ ሙስሊሙን ለማይሆን ነገር እያደረጉ ያሉት። ስለዚህ ከአሊም ከሼክ የሰማችሁትን ነገር አጣማችሁ ከመናገር ተቆጠቡ። የተነገረውን ለቁም ነገር የተነገረውን የቁርአን አያ ለቀልድ የምታደርጉ ሰዎች መጠንቀቅ አለባችሁ፣ መጠንቀቅ አለብን ማለት ነው። ሌላው ምንድን ነው? ፈሪነታቸው ደግሞ ሞትን መፍራታቸው ለህይወት ያላቸው ፍቅር እንደነሱ ፈሪ የለም ማለት ነው። መሞትን አይወዱም። ምን አሉ? ولتجدنهم أحرص الناس على حياة ومن الذين أشركوا يود أحدهم لو يعمر ألف سنة وما هو بمزحزحه من العذاب أن يعمر። በቀራ ላይ በቀራ 96 ላይ እንደዚህ ይላል። ሌላው ደግሞ لا يقاتلونكم جميعا إلا في قرى محصنة أو من وراء جدر። ሐሽር ሱረቱል ሐሽር ላይ ቁጥር 14 ላይ ይህን ይላል። በጣም ዱንያን ይወዳሉ መሞትን አይፈልጉም ማለት ነው። እና ለመኖር ሲሉ ከአዛብ የሚያመልጡ ይመስላቸዋል። 1000 ዓመት ቢኖሩም አዛብ መጨረሻቸው እንደሆነ ማምለጫ ይመስላቸዋል ማለት ነው። ሌላው ደግሞ ለሙሳ ምን አሉ? لن ندخلها أبدا ما داموا فيها فاذهب أنت وربك فقاتلا إنا هاهنا قاعدون። ማኢዳ ቁጥር 24 ላይ አንተ ሙሳ ሆይ አንተ ሂድና ተዋጋቸው እኛ እዚህ ቁጭ ብለን እንጠብቅሃለን አሉ። ከዛ ቁርአን ምን አለ? يتيهون في الأرض 40 سنة እነዚህ ተዋቸው አለው አላህ سبحانه وتعالى ሙሳን 40 ዓመት ይጠፋሉ። ምንም እነዚህ generation ኣቸው ትውልዳቸው እስኪጠፋ ድረስ እነዚህ ተዋቸው አለ። አይሆኑም አለ። አያችሁ። ሌላው ደግሞ ውሸታሞች ናቸው። ሐራምን ይበላሉ፣ የሰውን ገንዘብ የሚበሉ ሪባን። ምን አለ ቁርአን سبحان وترى كثيرا منهم يسارعون في الإثم والعدوان وأكلهم السحت لبئس ما كانوا يعملون። ማኢዳ 62 ላይ ምን ይላል? እነዚህን ተዋቸው አለ። ሁሉም በቃ በመጥፎ ነገር የሚቻኮሉት አለ፣ በዙልም ነገር ወንጀል በመስራት ይቻኮላሉ አለ። لبئس ما كانوا يعملون የሚሰሩት ነገር ታዲያ ዋ አስቀያሚ ሆነች አለ። እና እናንተ በወንጀል የምትሯሯጡ ወንድሞቼ ውዶቼ፣ በሐራም የሰው ገንዘብ ለመብላት የምትሮጡት ራሳችሁን መልሱና ራሳችሁን እዩት። ሐላል እንደሆነ ለእናንተ የጻፈው ሪዝቅ እንደሆነ እንደምንም ብትሉ አላህ ያበላችኋል። ለእናንተ እንኳን ለእናንተ አይደለም وما من دابة إلا على الله رزقها ነውና። ሌላው ደግሞ وأكلهم الربا وقد نهوا عنه وأكلهم أموال الناس بالباطل وأعتدنا للكافرين منهم عذابا أليما። ኒሳ ቁጥር 161 ላይ ምን አለ? ሪባን ይበላሉ አለ፣ ተከልክለው እየተከለከሉ እንደሆነ ይበላሉ። وأكلهم أموال الناس የሰውንም ገንዘብ እንደ ራሳቸው ይበላሉ አሉ። አሁን የሁዳዎች እስራኤል ውስጥ ያሉትን አይታችኋል አይደለ? የሙስሊሞችን ሐቅ ሲበሉ እዛ ብቻ አይደለም፣ እዚህ ራሱ ያሉ ሙስሊሞች የሙስሊሞችን ሐቅ የሚበሉ አሉ፣ ሐራም እንደሆነ እያወቁ። ስለዚህ ራሳችንን እንጠብቅ። እቺ ዛሬ የበላናት ነገ የምንከፍለው ገንዘብ አይደለም፣ አጅራችን ነው። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? መን ሚንኩም ከእናንተ መሀል ያለ ማን ነው ምስኪኑ የምትሉት ብለው ሰሃቦችን ሲጠይቁ ምን አሉ? መን ላ ዲናር ለሁ ወላ ዲርሃም አሉ። ዲናርም ብርም ሳንቲምም ያሌለው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደዛ አይደለም ምስኪኑ። ምስኪን ማለት የውመል ቂያማ ይመጣል አለ፣ ተራራ የሚያክል ሐሰናት ይዞ ይመጣል አለ። ጾም ጾሟል፣ ሌሊት ቆሟል፣ ኸይር ሰጥቷል። ነገር ግን አለ አላህ ሱብሓነሁ ወተዓላ መዝገቡ ሲከፈት ምን አለ? ይሄንን ሰው ሰድቧል አለ፣ ይሄንን ገሏል አለ፣ የዚህን ሰው ገንዘብ በልቷል አለ፣ የዚህን ክብር አዋርዷል አለ። ሁሉም ይወስዱበታል አለ አጅሩን። ከዛ በኋላ አጅር የሚሰጠው ይጠፋና ምን ያደርጋል? የነዛ ሰዎች ወንጀል እሱ ላይ ይጨመራል አለ። ይሄ ሰውዬ ነው ምስኪን። ስለዚህ አሁን ያለንበትን ሁኔታ እናጥናና የውመል ቂያማ አጅራችንን ከመስጠታችን በፊት አሁን ያለንበትን ሁኔታ እናስተካክል። ሌላው ደግሞ ክህደትና እምነት ማፍረስ የይሁዳ ትልቁ መለያ ነው ማለት ነው። وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون። እኛ እኮ ስንቀልድባቸው ነው፣ እኛማ ከእናንተ ጋር ነን ይላቸዋል ማለት ነው። ሸያጢኖቹ ጋር ሲገናኙ፣ ከሙስሊሞች ጋር ሲሆኑም እኛ ሙስሊሞች ነን ይሉና ሙስሊሞችን ይሸውዳሉ ማለት ነው። ግን አላህ ሱብሓነሁ ወተዓላ ምን አለ? እነዚህ ራሳቸውን ነው የሚያታልሉት፣ ተዋቸው አንተ ሙሐመድ ሆይ ብለው ነበር ማለት ነው። ስለዚህ አሁን ያለነው እኛ ራሳችንን አናታልል። ሐራም እየበላን፣ የሰውን ክብር እያጎደፍን፣ ሙስናን እየበላን ሰላት የምንሰግድ ከሆነ፣ የሰውን ሐቅ እየወሰድን ኸይር ሰደቃ የምንሰጥ ከሆነ ስራችን የተበላሸ ነው የሚሆነው ማለት ነው። وإن يريدوا خيانتك فقد خانوا الله من قبل فأمكن منهم والله عليم حكيم ይላል አንፋል ቁጥር 186 ላይ። እንዲሁም እነዚህ ሰዎች ኻኢኖች ናቸው፣ እንኳን አንተን አይደለም እኔን አላህን ራሱ የካዱኝ ናቸው ብለው ለረሱል ሰለላሁ ዐለይሂ ወሰለም ነግሯል። ሌላው ደግሞ ምንድነው? የልባቸው ድንጋይነት። ኧረ ከዚህም ይብሳል። አላህን በማመፅ ከነሱ የሚወዳደር የለም። ቁርአን ምን ይላል? ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة በቀራ ቁጥር 74 ላይ ይላል። ከድንጋይ በላይ ራሱ በጣም ደረቅ ነች አለ የነሱ ልብ። فبما نقضهم ميثاقهم لعناهم وجعلنا قلوبهم قاسية يحرفون الكلم عن مواضعه ማኢዳ ቁጥር 13 ላይ እንደዚህ ይላል። እነዚህ ሰዎች ረግመናቸዋል አለ፣ ልባቸውንም ደረቅ አደረግናት አለ። يحرفون الكلم عن مواضعه የተባሉትን ነገር እያጣመሙ ሌላ ነገር ትርጉም ይሰጣሉ አለ። ሌላው ደግሞ የይሁዳ ምልክት ቁርአን ውስጥ የተጠቀሰው ምንድን ነው? በጣም ምቀኛና የሚኩራሩ ሰዎች ናቸው። وقالت اليهود والنصارى نحن أبناء الله وأحباؤه قل فلم يعذبكم بذنوبكم بل أنتم بشر ممن خلق يغفر لمن يشاء ويعذب من يشاء ማኢዳ ቁጥር 18 ላይ ምን ይላሉ? እኛ የአላህ ወዳጆች ነን፣ የአላህ ልጆችና የአላህ ወዳጆች ነን ይላሉ እነዚህ የሁዳና ነሳራዎች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ታዲያ ምን አላቸው? እናንተ እኮ ተራ ህዝብ ናችሁ፣ አላህ ለምንድን ነው ታዲያ እናንተን እንደዚህ በወንጀላችሁ የሚቀጣችሁ ብሎ ጠይቃቸው ብሎ ነበረ። እነሱ ግን መልስ የሰጡት ነገር የለም ማለት ነው። ሌላው ደግሞ وقالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين በቀራ 111 ላይ ምን ይላሉ? ጀነት አይገባም ነሳራ ወይም የሁዳ ከሆነ በስተቀር ከኛ ውጭ ጀነት አይገባም ይላሉ። ታዲያ ማስረጃ አምጡ ሲባሉ ማስረጃ የላቸውም። ያለ ማስረጃ ይናገራሉ ማለት ነው። ሌላው ደግሞ መርየምን ዚና በዚና ወለደች ብለው ስም አጠፉ ናቸው። ምን አሉ? وبكفرهم وقولهم على مريم بهتانا عظيما ኒሳ ቁጥር 151 ላይ መርየምን ኢሳ ዓለይሂ ሰላምን ስም ያጠፉ እናት ያጠፉ ናቸው ማለት ነው። አላህ كن فيكون ብሎ ሁን ብሎ በሁን ቃሉ የተወለደውን ነቢይ የአላህ መልእክተኛ ስም ያጠፉ ናቸው ማለት ነው። ሌላው ነቢይና ሳሌሆችን መግደል የነሱ ስራ ነው ማለት ነው። ልክ አሁን ላይ ምንም ወንጀል የሌለበትን ሰው እንደሚገሉት ሁሉ ማለት ነው። إن الذين يكفرون بآيات الله ويقتلون النبيين بغير حق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم ኢምራን ቁጥር 45 ላይ አሁን ላይ ሳሊህ ምንም የሌለባቸውን ጥሩ ሰዎችን የሚገሉ ሰዎችን ሁላ ምን አለ ለረሱል ሰለላሁ ዐለይሂ ወሰለም فبشرهم بعذاب أليم። እዚህ አንድን ሰው የገደለ አንድን ሰው እንደዚህ ገለው ማንም አይናገረን ማንም ያልተናገራቸው አላህ ሱብሓነሁ ወተዓላ ይናገራቸዋል ማለት ነው። ስለዚህ فبشرهم አበስራቸው። ሰው ሲበሰር እንግዲህ የምናውቀው በደስታ ነው። እነሱን ግን በአዛብ አበስራቸው ብሏል አላህ ሱብሓነሁ ወተዓላ። በነገራችን ላይ አሁን እዚህ ሀገራችን ኢትዮጵያም ዓለም ላይ እየተገደሉ ያሉ ሙስሊሞች፣ እየተበደሉ ያሉ፣ እየተሰረቁ እየተዘረፉ ያሉት፣ እየተደፈሩ ያሉ ሴቶች አላህ ሱብሓነሁ ወተዓላ እየተከታተለ ነው። አቅም ያላቸው ሙስሊሞች አቅም እያላቸው የማይናገሩ ሙስሊሙን እየበደሉ እያስበደሉ ያሉትን ሁሉንም አንድ በአንድ እያየ ነው። ማን ይናገራል፣ ማን አይናገርም። አላህ ሱብሓነሁ ወተዓላ አቅቶት አይደለም። አላህ وما النصر إلا من عند الله ነስርን ያመጣታል። ግን ለሁሉም ሁሉ ነገር ፈተና ነች። ሁሉ ነገር ፈተና ነች። አላህ እያየበት ነው ማለት ነው። ስለዚህ ማድረግ እየቻልን መከልከል እየቻልን ዝም የምንል ሰዎች፣ ሰውን ከወንጀል ማስቆም እየቻልን ዝም የምንል ሰዎች ግን ልክ እንደ አስሐቡ ሰብት እነዛ ወደ ዝንጀሮ የቀየራቸው ሰዎች ማለት ነው። እንደዛ እንዳንሆን እንጠንቀቅ። ዝም በማለታችን አላህም ዝም ይልብንና ፊታችንን ማየት አይፈልግም ማለት ነው። ፊታችንን አላየም ማለት ደግሞ ራህመት አያደርግልንም ማለት ነው። وكلما عاهدوا نبذه فريق منهم بل أكثرهم لا يؤمنون። ካያችሁ አሁን ሁሉ ቦታም እነዚህ የይሁዳ ካፊር የተባሉ ሰዎች ቃላቸውን አይጠብቁም።
ወይ አንደኛው ከሙስሊም ጋር ይስማማና ወይ ከኛ ጋር ይስማማና ከዛ ሌላኛው ያፈርሰዋል። በቃ ምንም ስምምነት የላቸውም፣ ቃላቸውን አይጠብቁም ማለት ነው። ስለዚህ እኛ ቃላችንን መጠበቅ አለብን፣ አለዚያ ከነሱ ነው የምንመስለው ማለት ነው። ሌላው فلما كتب عليهم القتال تولوا إلا قليل منهم ولا هم عليمون والله عليم بالظالمين። በቀራ ቁጥር 246 ላይ ምን አለ? ሂዱና ተዋጉ በተባሉ ጊዜ ምን አሉ? ተው እዛው ወደ ኋላ ቀሩ ማለት ነው፣ ሸሹ። ላኪን አላህ ግን ምን አለ? والله عليم بالظالمين። አላህ እነዚህ ዛሊሞችን እያንዳንዳቸውን ያውቃል እየሰሩት ያሉትን ስራ ማለት ነው። ሌላው እርስ በእርስ ደግሞ አይስማሙም። ولا تكونوا كالذين تفرقوا واختلفوا። አላህ سبحانه وتعالى ምን አለ? እንደነዚህ ሰዎች አትሁኑ፣ እንደተበታተኑ እንደተለያዩ ሰዎች፣ በነገር እንዳልተግባቡ ሰዎች አትሁኑ። ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم። ኢምራን ቁጥር 105 ላይ እንደዚህ ይላል፣ እናንተ ሙስሊሞች كالذين تفرقوا واختلفوا እንዳትሆኑ እንደነዚህ ሰዎች። እኛ አሁን እየተበጣበጥን ያለ ነው፣ በመሃላችን ስምምነት የሌለው ግን ምን አለ? أولئك لهم عذاب عظيم እንደተባለው የዛ የአዛብ አቃጣይ አሳማሚው አዛብ ባለቤቶች የዛ ገቢ ነው የምንሆነውና እባካችሁ من بعد ما جاءهم البينات ቁርአን መጥቶልን ኡስታዞቻችን አሉ፣ አሊሞቻችን አሉ፣ ግልጽ ሆኖልን ምንድነው የሚያባላን እኛ ሙስሊሞች? አሁን እኮ ችግሩ እኛ የአሁን ዓለም ላይ ያሉ ችግሮች ሁሉ ሙስሊም አለመስማማት ነው። ሙስሊም ቢስማማ ወላሂ ሰላም ነው። አልኢስላም ሰላም የተባለው እኮ ሙስሊም ከተስማማ ዓለም ሰላም ነው የምትሆነው። ግን ሙስሊም እርስ በርሱ ይባላል፣ ጎረቤት ለጎረቤት ምቀኛ ነው፣ የማይሆን ነገር ይሰራል። አላህ ሱብሓነሁ ወተዓላ ታዲያ ራህመትን አነሳት ማለት ነው። ሌላ በላይ ይጨምርልናል ማለት ነው እኛ ባለመስማማታችን። ታዲያ ይህ የማን ምልክት ነው? የይሁዳና የነሳራ ምልክት ነው ማለት ነው። ወደ እነሱ እየተመሰልን ነውና ራሳችንን እስቲ እንመልስ። ሌላው ደግሞ ከአላህ ጋር በስርዓት አይታዘዙም። ወቃለት اليهود ዑዘይር ኢብኑላህ ተውባ ቁጥር 30 ላይ ምን ያሉ? ዑዘይር የአላህ ልጅ ነው አሉ፣ ለአላህ የሚያደርጉትን ነገር። ሌላውስ وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا። ሌላው ደግሞ لقد سمع الله قول الذين قالوا إن الله فقير ونحن أغنياء سنكتب ما قالوا وقتلهم الأنبياء بغير حق ونقول ذوقوا عذاب الحريق። ኢምራን ቁጥር 181 ላይ አላህ ምስኪን ነው፣ አላህ ምንም የለውም፣ እኛ ነን ሀብታም እያሉ ከአላህ ጋር ያላቸውን ግንኙነት እዩ፣ እንደዚህ እያሰቡ ማለት ነው። ሌላው ደግሞ ኸይር ስራ አይሰሩም፣ መጥፎ ላይ ግን ይተጋገዛሉ። لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه። መጥፎ በሚሰሩ ጊዜ አይከለከሉም። አሁን ልክ ካያችሁ ካፊሮች መጥፎ ነገር ሐራም ሲበሉ፣ ሲገደል፣ አንደኛው አንደኛው ሲገድል፣ ሙስና ሲቀበል፣ የአንዱን የጓደኛውን ባለቤት ጋር ሲተኛ በሙንከር በመጥፎ ነገር አይከላከሉም። ጭራሽ እንደ ኩራት አንተ ከእንትና ሚስት ጋር ተኝተሃል፣ አንተ የእንትና ነፍስ ገድለሃል፣ አንተ ይሄንን ንብረት ዘርፈሃል፣ እንደ ኩራት ነው የሚነጋገሩት። ይህ ታዲያ የማን ምልክት ነው? የማን መለያ ነው? የይሁዳና የነሳራዎች ነው። ስለዚህ እኛ በዚህ ነገር ካለን ወደ ኋላ እንመለስ። ምን አለ ሱብሓነሁ ወተዓላ? ለቢእሰ ማ ካኑ የፍዐሉን። ዋ የሚሰራት ነገር የምትወስዳቸው ቦታ በጣም መጥፎ ነገር መጥፎ ሆናለች አሉ። ሌላው ደግሞ ምንድነው? ሀያ ጠፋ በመሃላቸው፣ ሀያ የላቸውም። ራቁታቸውን ሜዳ ላይ ገላቸውን ይታጠባሉ ተሰብስበው። ሙሳ ተሰትሮ ሲታጠብ አይ የሆነ አይብ ችግር አለበት አሉት። ከዛ አንድ ጊዜ ሙሳ ገላውን ለመታጠብ ድንጋይ ላይ ልብሱን አስቀምጦ ሲታጠብ አላህ ሱብሓነሁ ወተዓላ ድንጋዩን እንዲሮጥ ሲያደርገው ሙሳ ተከትሎት ሄደ። ከዛ በመጅሊሳቸው በየሁዳዎች መጅሊስ ፊት ለፊት ሲያልፍ አዩትና ምንም አይብ አልነበረበትም። ከዛ ተውት ማለት ነው። يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها። አሕዛብ 69 ላይ እንደዚህ ያለ ማለት ነው። የሚሰሩት ካያቸው አሁን ተሰብስበው ሐራም ይሰራሉ። ጭፈራ ቤት፣ ራቁታቸውን መሄድ፣ ሰውነታቸውን ልብስ ለበስን ይሉና ራቁታቸውን መሄድ። ይህ የይሁዳና ነሳራ ምልክት ነው እንጂ የኛ የሙስሊሞች አይደለም። ይህንን የምናደርግ ወንድም እህቶች ራሳችንን ጠብቅ። መን ተሸበሀ ሚንሁም ፈሁወ ሚንሁም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከነሱ የተመሳሰለ የነሱን የመሰለ ሰው ከነሱ ነው ብሏልና ሰላታችንም የምንሰግድ ከሆነ ምን የምንል ከሆነ ሁኔታችን አህላቃችን ሁሉ እነሱን ከመሰለ ወደ እነሱ እየመጣን ነውና ራሳችንን እንጠብቅ። ሌላው ምንድነው? በሙስሊምና ረሱልና ሰሃባዎች ምቀኛ ነበሩ። أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما። ኒሳ 54 ላይ ምን አለ?
በጣም ምቀኞች ናቸው አለ። ለምን ሌላ ሰው አገኘ? ምቀኛ ናቸው። አሁን ላይ ካያችሁ እንዴት አገኘ ብለው ለሰው አይተኝም፣ ይገዳደላሉ። ሙስሊሞችም ይህንን አሁን ጀምረናል። ለምን ሀብታም ሆነ ጎረቤቴ፣ እኔ ከሱ በላይ ስንት ዓመት ሰርቼ እንዴት ያልፍለታል? እንደዚህ የምንል ሰዎች የይሁዳን ጸባይ መልክ እየተላበስን ነውና ራሳችንን እንገምግም። ሌላው ምንድን ነው? የአላህን ቃል ያላከበሩ፣ መልእክተኛውም ልክ ልኮ አላህ ልኮላቸው የገደሉ፣ የላከውን ቁርአን አወላግደው የቀሩ፣ ራሳቸውንም ከሁሉም እንደሚሻሉ የሚያምኑ፣ አላህ ለነሱ ሲል ብዙ ነገሮችን አድርገው የካዱ፣ በዚህም እየሰሙ እንዳልሰሙ እያዩ እንዳላዩ የሆኑ፣ በዚህም የአላህ ቁጣና ቅጣት ወረደባቸው ማለት ነው። ስለዚህ አህባቢ እናንተም እኛም ያለንበትን ሁኔታ እናስተካክልና ወደ አላህ እንመለስ፣ ራሳችንን እንገምግም። ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ ነውና ራሳችንን ገምግመን ወደ አላህ እንመለስ። ከነሱ አንመሳሰል። በንግግርም በተግባርም በስራችንም እነሱን ላለመምሰል በቻልነው ያህል እንሞክር። አላህ ምን አለ? ወለዚነ ጃሃዱ ፊና ለናህዲየነሁም ሱቡለና ብሏል። እኛ በቻልነው መጠን ጂሃድ እናድርግ፣ ከራሳችን ጋር ጂሃድ ራሳችን ጋር እናድርግ። በዚህን ጊዜ ምን አላል? አላህ ነው የሚረዳን ማለት ነው። إن الذين جاهدوا فينا لنهدينهم سبلنا ብሏልና። ስለዚህ አላህ ደግሞ ቃሉን ጠባቂ ነውና ወደ እሱ እንመለስ። የዛሬው ፕሮግራማችን ይህን ይመስል ነበር። ኢንሻአላህ በፕሮግራሙ እውቀት እንዳገኛችሁ እገምታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።